ባለሙያ ልኮ ማሰፈሪያ ሰጥቶ ይለካል።
ሙያ ባልነበረን ሰዓት ዝም ብሎ ብዛት ነው እንጂ ይሄን ያህል ነው። የፊቱና የአሁኑ አንድ አይደለም።
እንጠቀማለን። በጣም ቅቤ እናረግበታለን፣ እንጠጣለን። እርጎም።
እንደ ሀገር አገር በቀል ላሞች የወተት ምርታቸው በጣም ዝቅተኛ ነው።
ዝርያ ማሻሻል ብቻ በቂ አይደለም።
አርብቶ አደር ኡመር ኡታሌ በአፋር ክልል የአሚባራ ወረዳ ነዋሪ ናቸው። አርብቶ አደር ኡመር ኡታሌ ለእነዚህ የወተት ላሞች ልዩ ቦታ አላቸው። እነዚህን የወተት ላሞች ወደ ግጦሽ ሜዳ አሰማርተውና ሲያግዱ ውለው ወደ በረታቸው የሚመልሷቸው እሳቸው ብቻ ናቸው። የከብቶቹ ብዛት ግን አንድ አርብቶ አደር በአማካይ ይኖረዋል ተብሎ ከሚገመተው አንጻር ሲታይ እጅግ አነስተኛ ቁጥር ነው ያላቸው። ታዲያ አርብቶ አደር ኡመር ኡታሌ በእነዚህ አነስተኛ ቁጥር ባላቸው የወተት ላሞች ቤተሰቦቻቸውን ለማስተዳደር እንዴት አልከበዳቸውም የሚል ጥያቄ ያስነሳል።
በፊት የነበረው ከብትና አሁን ምርምር የሰታ ከብት ነው። ምርምር የሰታ ከብት በጣም ለውጥ አለው። በአንድ ከብት በሶስት ከኛ የነበረው ከብት በሶስት ከብት ያህል ነው አንድ ከብት ወተት የሚሰጠው እና በጣም ውጤታማ ነው። አሁን ሁለት ጊዜ ወልዷል። አንዱ ግደር የሆነው አንዱ ደግሞ ቤት አለው። ይሄ ምርጉስ ነው። በጣም ለውጥ አለው። በፊት ሩቅ ቦታ ነበር የሚነስደው ሳር ፍለጋ ማለት ነው። ይሄ ሳር ፍለጋ ሩቅ ቦታ የሚሄድ ከብትና ይሄ ከብት እኩል አይደለም። ወተቱም አይገናኝም። ወተቱም አንድ አይደለም፣ ውፍረቱም አንድ አይደለም። ለውጥ አለው፣ በጣም ለውጥ አለው።
የአፋር አርብቶ አደሮች በቤተሰብ ደረጃ በርካታ ቁጥር ያላቸው ከብቶች ያላቸው ቢሆንም ከወተት ላሞቻቸው የሚያገኙት የወተት ምርት እጅግ አነስተኛ ነው። የከብቶች ብዛት ብቻውን አዋጭ አይደለምና የክልሉን አርብቶ አደር የተሻለ ተጠቃሚ ለማድረግ የአፋርን የወተት ላም ዝርያ ማሻሻል አስፈላጊ መሆኑን አምኖ ዝርያ ወደ ማሻሻል ስራ የገባው ደግሞ የወረር ግብርና ምርምር ማዕከል ነው።
የወተት ላም ዝርያ ስናሻሽል ምንድነው ያየነው? የአፋር የወተት ላም የአፋርን ብቻ ሳይሆን እንደ ሀገር አገር በቀል ላሞች የወተት ምርታቸው በጣም ዝቅተኛ ነው። ይህ ከመሆኑ አንጻር የወተት ምርትና ምርታማነትን ለማሻሻል የተለያዩ ስራዎች ይሰራሉ እና ከዛ መሀል አንዱ የዝርያ ማሻሻል ስራ ነው። እኛም እየሰራን ያለነው ያንን ነው እና ምንድነው የምናደርገው? የአፋር የወተት ላሞች አሉ። እነሱን ከውጭ ሀገር introduce የገቡ የጀርሲ ዝርያዎች አሉ። እነሱን ኮርማዎችን በማምጣት ከአፋር ሴት ላሞች ጋር በማዳቀል F1 ወይም ደግሞ 50% የምንላቸውን እናወጣለን ማለት ነው። እና እነሱን ካወጣን በኋላ የወተት ምርታቸውን evaluate እናደርጋለን፣ check እንገመግማለን። ከገመገምን በኋላ ያለውን performance ካየን በኋላ ለተጠቃሚው ማህበረሰብ ወይም ደግሞ እዚህ አካባቢ ላሉ ማህበረሰብ ከአፋር የተሻሉ ስለሆኑ እነዛን እናስተዋውቃለን ማለት ነው።
እንደ አርብቶ አደር ኡመር ኡታሌ ሁሉ እነዚህን የተዳቀሉ የወተት ላሞች ከወረር ግብርና ምርምር ማዕከል ወስደው የተሻለ የወተት ምርት ለማግኘት ጥረት በማድረግ ላይ ያሉ ሌሎች የአሚባራ ወረዳ ነዋሪዎችም አሉ።
የተሰጠነው ዝርያ በጣም ወተትም ጠዋት 8 ሊትር ከሰዓት ደግሞ 8 ሊትር እናለባለን። ጥቅም ያገኘትበት ነው። አሁን የተሳለ ነው። ይሄ ሌላ ዘር ስለሆነ ቅልቅል ስላለባት ይሄ የተሳለ ነው የምናገኝበት።
በፊት የአፋር ከብቶች ዝም ብሎ ብዛት ነው እንጂ ምንም ከወተት 100 ከብት ያለው ሰው እና አንድ ከብት ያለው ከኛ ከብት ላይ ወስዶ አራብቶ የሰጡን ላሞች ይበልጣሉ ብዬ ነው። መጀመሪያ ኮርስ ሰጡን። መኖ እንድናዘጋጅ መሬት ጠየቁን፣ መሬት ሰጠናቸው። ከዛ ካስተማሩን በኋላ የተዳቀለ ከብት ውሰዱና ተጠቀሙበት ብሎ ሰጡን። ግን እኛ ካለነው ከብቶች በላይ ወተት ያላቸው እነሱ ናቸው። አዎ፣ እነሱ የሰጡን ከብቶች ናቸው። እና ጥሩ ነው እና በጣም ለውጥ ያለ አሰራር ነው ያስለመዱን ምርምሮች።
እሷ በጣም ወተት አለች። እሷ ይሳላል፣ እሷ ይሳላል። እሷ 2 ሌትር 5 ሌትር ትመጣለች። ጠዋት ማታም ትመጣለች። 5 ሌትር ከብቶች ነበረ እሷ ይሳላል። እሷ በጣም ወተት አለስ፣ ሳር ሰጣሉ፣ በደንብ ያዛሉ። በጣም ወተት አለስ ከብት ይሻላል። በፊት ነበረ ከብቶስ እሷ ትሻላለስ።
ወተት አሁን አልሐምዱሊላህ ባሽባሽ ነው። እንደውም ጠዋት 5 ሊትር፣ አራት ተኩል፣ እንደውም ከዛ በላይ ትሰጣለች የኛ ላም አልሐምዱሊላህ። ጥጃዋንም እንዳትጎዳብን ለጥጃ ትንሽ ተወት ያደርገን ነው እንጂ አንድ አይደለም። በጣም በሽበሽ ነው፣ የተሻሻለ ነው። በፊት የአፋር ከብት ሩቅ ቦታ ነው ሳር የሚንቀሳቀሱ ናቸው። ሩቅ ቦታ ሳር ለመብላት ይሄዳሉ። ከብዛት ነው እንጂ አንድ ሁለት ከብት የተዳቀለ ከብት ይዞ ቤት ሞያ ባልነበረን ሰዓት ዝም ብሎ ብዛት ነው እንጂ ይሄን ያህል ነው። የበፊቱና የአሁኑ አንድ አይደለም።
ምርምሩ መስጠት ብቻ ሳይሆን መድኃኒቱን እየሰጠ ወተቱን ደግሞ ይለቃል። ማታ ማታ ባለሙያ ልኮ ማሰፈሪያ ሰጥቶ ይለካል እና ለውጥ አለው። አሁን ይሄ ከብትና በፊት የነበረው ከብት የሚሰጡት ወተት ማለት ነው በጣም ለውጥ አለው። ይሄ አሁን ጠዋት 5 ሊትር፣ ማታ 5 ሊትር ይሰጣል ማለት ነው።
አጠቃላይ 10 ሊትር።
10 ሊትር ይሰጣል።
የበፊቶቹ ግን የእናንተ
የበፊቶችም 2 ሊትር፣ 1 ሊትር እንደዛ ነበር
በቀን አዎ፣ አሁን 10 ይሰጣል።
የሚሰጡት። 10 ሊትር እርግጠኛ ነው።
ሁለት ዓላማ ነው ይዘን የወጣ ነው። አንደኛ እነዚህን ላሞች የማስተዋወቅ ስራ ነው። ከአፋር የተሻሉ ስለሆኑ፣ በወተት ምርታቸው የተሻሉ ስለሆነ የማስተዋወቅ ስራ ነው። ሁለተኛ ደግሞ ጎን ለጎን በእነሱ አያያዝ፣ በአርብቶ አደሩ አያያዝ ምን ይመስላል performance ኣቸውን የሚለውን ነገር ጎን ለጎን ያንንም እናጠናለን ማለት ነው። እና አሁን ላይ ወደ አራት ቀበሌዎች አሉን። አራት ቀበሌዎች በአሚባራ ወረዳ ላይ ወደ አራት ቀበሌዎች መርጠን 12 አካባቢ የሚሆኑ household ኦች አሉን። እና እነዛ household ኦች ከኛ ጋር አብረው አንደኛ መረጃ እንሰበስባለን ከነሱ፣ ሁለተኛ የላሞችንም የነሱን የወተት ምርታቸውንም በዛው አይተው በጣም የተደሰቱበት ሁኔታ ነው ያለው። እና አሁን ላይ እንደውም demand ኡ በጣም ከፍተኛ ነው፣ ጥያቄው ማለት ነው። 50 percent ኡን እንድናቀርብላቸው ተጨማሪ ጥያቄዎች እየቀረቡ ነው።
ከወተት ላሞች የተሻለ ምርት ለማግኘት ዝርያ ማሻሻል ብቻ በቂ አይደለም። የወተት ምርትን ሊጨምሩ የሚችሉ የተመረጡ የመኖ ሳሮችን አዘጋጅቶ ላሞችን በአግባቡ መመገብ ያስፈልጋል። አቶ አሸናፊ በዚህ በአፋር ክልል አሚባራ ወረዳ ዙሪያ እየለሙ ያሉ የመኖ ሳር ዝርያዎችን ሊያስተዋውቀን ተዘጋጅቷል። አቶ አሸናፊ መቀጠል ትችላለህ።
ይሄ የፓኒከም ሳር አይነት ነው። የውጭ የተሻሻለ የእንስሳት መኖ ዘር variety ነውና ከውጭ introduce የተደረገ ነው። በጣም የተሻሻለ መኖ ከመሆኑ አንጻር የወተት ምርትና ምርታማነትን ለማሳደግ እንደነዚህ አይነት የተሻሻሉ የእንስሳት መኖችን እዚህ እያለማን ለራሳችንም ለምርምር ላሞች እንጠቀማለን። Plus ደግሞ field ላይ ለምንሰራቸው ከኛ ጋር አብረው ለሚሰሩ agropastoral community ዎች አሉ። ለነሱም seed provide እናደርጋለን ማለት ነው። ስለዚህ እናቀርባለን።
ዘር ማለት ነው።
ዘር ማለት ነው።
ይሄ ማለት ነው። ዘሩ የሚሆነው ይሄ ነው። በኋላ
ዘሩ ይሄ ነው፣ ራሱ ነው። የፓኒከም ዘር ነው። ይህንን collect ካደረግን በኋላ ለነሱ በሚፈልጉት መጠን እንሰጣቸዋለን ማለት ነው። ከዛ እነሱ ያንን እዛው እያመረቱ መሬታቸው ላይ ለራሳቸው ይጠቀማሉ ማለት ነው። እና
ጥቅሙን ንገረኝ እስኪ። አሁን ይህ ሳር በደንብ ከወተት ጋር ምን አይነት ጥቅም አለው ለወተት ምርት መጨመር?
ይህንን የመኖ ሳር ስንመለከት ከአገር በቀሉ ሳር በጣም የተሻሻለና improved የሆነ ነው። ምክንያቱም nutritional value ስናየው ይሄ more protein content ያለውና
የፕሮቲን ይዘት ያለው
የፕሮቲን ይዘት ያለውና nutritional value ወይም ደግሞ ይሄ የስነ ምግብ እንትኑ በጣም የተሻሻለ፣ ይዘቱ የተሻሻለ ስለሆነ ይህንን በአማራጭ እንጠቀማለን ማለት ነው።
ይሄ ደግሞ ሁለተኛው ቅድም ከነገርኩህ የተሻሻለ መኖ ሁለተኛው ነው። Elephant grass ይባላል፣ ወይም ደግሞ በአማርኛ የዝሆን ሳር የምንለው ማለት ነው። ይሄም እንደዛኛው የተሻሻለ የእንስሳት መኖ type ነው፣ አይነት ነው እና ለወተት ላም በጣም recommend የሚደረግ የምግብ ስነ ይዘቱ በጣም ከፍተኛ የሆነ የሳር አይነት ነው እና ብዙ ጊዜ እንዳልኩ ለወተት ላም በጣም recommend ይደረጋል። ከ quality ው ብቻ ሳይሆን ይመከራል። ከ quality ም ብቻ ሳይሆን ከ biomass አንጻር ወይም ደግሞ ከብዛት በትንሽ መሬት ላይ ከፍተኛ የሆነ ምርት ሊሰጥ የሚችል የእንስሳት መኖ ነው እና specially ለወተት ላም በጣም recommend ይደረጋል፣ ይመከራል። ይሄ ደግሞ Rhodes ይባላል። ይሄም ከተሻሻሉ መኖች አንዱ ይሄ ነው። Rhodes መኖ ይባላል እና ይሄም በተለይ ለወተት ላም በጣም አስፈላጊ የሆነ፣ በተለይ ይሄንን አካባቢ adapt አድርጎ፣ ይሄ አሁን lowland ነው ወይም ደግሞ ይሄን የአፋርን አካባቢ ቆላማ አካባቢዎችን adapt አድርጎ ጥሩ ምርት ሊሰጥ የሚችል የእንስሳት መኖ ነው እና ከብዛትም አንጻር ስናየው ከሌሎቹ የመኖ type ኦች፣ ከመኖ አይነቶች የተሻለ ምርት ሊሰጥ የሚችልና እንዳልኩ የምግብ ስነ ይዘቱም ከፍተኛ የሆነ የመኖ አይነት ነው እና አሁን አሁን ላይ ይህንን እንደውም በብዛት ለአርብቶ አደሩ ተደራሽ እያደረግን ያለ ነው። ምክንያቱም እዛ አካባቢ ላይ አንድ ጊዜ ብቻ አይደለም harvest የሚደረገው፣ በየተወሰነ interval በየ45 ቀኑ ውሃ እየሰጠህ እያጨድክ እንደገና ውሃ እየሰጠህ በተደጋጋሚ መጠቀም የምትችል የመኖ አይነት ነውና።
ቆርጠኸው እንደገና ውሃ ስትሰጠው መልሶ ያቆጠቁጣል።
መልሶ ያቆጠቁጣል። ከዛ አሁንም ቢያንስ እስከ 2 ዓመት 3 ዓመት ድረስ continuously harvest እያደረጉ መጠቀም የሚችሉበት የመኖ አይነት ነው ማለት ነው። ስለዚህ በጣም አሪፍ የተሻሻለ የእንስሳት መኖ ነው። ይሄ ደግሞ ሌላኛው improved የሆነ forage ነው፣ የተሻሻለ የእንስሳት መኖ ነው። Brachiaria mutica ይባላል። ይሄም እንደዚሁ ለእንስሳት የሚመከር የተሻሻለ የእንስሳት መኖ ነው እና ከሌላ ቦታ ሌላ ቦታ ላይ verification ተሰርቶለታል፣ ማለት ማረጋገጫ ተሰርቶለታል እንደሚሆን፣ ምርት እንደሚሰጥ ማለት ነው። Lowland ላይ ግን፣ እዚህ agro pastoral area ላይ ግን፣ አርብቶ አደር አካባቢ ላይ ገና እንትን ስላልተባለ ይህንን performance ኡን የማየትና adaptation ኑን የመስራት ስራ እየተሰራ ነው። ስለዚህ adaptation ኑን አሁን በአይን የማላመድ ስራ ማለት ነው።
የማላመድ ስራ ማለት ነው።
የማላመድ ስራ እየሰራን ነው። ከዚህ ጎን ለጎን ደግሞ feeding trial ኡን ለምሳሌ አሁን ሙከራውን ለእንስሳት ምን ያክል change ያመጣል ወይም ደግሞ ምን ያክል በእንስሳቱ ላይ ምን ያክል ለውጥ ያመጣል የሚለውንም ስራ ጎን ለጎን እየሰራን ያለ ነው እና የተሻሻለ የእንስሳት መኖ አንዱ ይሄኛው ነው ማለት ነው። ይሄኛው ሌላኛው ከተሻሻለ መኖ ከሚመደበው አንዱ ይሄኛው ነው። ስሙ አልፋልፋ ይባላል። ይሄም ለእንስሳት በጣም ጥቅም ያለው የእንስሳት መኖ አንዱ type ነው፣ ዝርያ ነው እና በተለይ ለወተት ላም recommend ይደረጋል። High protein content አለው።
ከፍተኛ የፕሮቲን ይዘት
የፕሮቲን ይዘት አለው። ፕሮቲንን ብቻ ሳይሆን አጠቃላይ የስነ ምግብ ይዘቱን ስናየው በጣም የተሻለ ከምንላቸው የመኖ type ኦች አይነቶች አንደኛው ይሄ አልፋልፋ ነው። በጣም የሚታወቅ የእንስሳት መኖ አይነት ነው እና ይሄ ለአንደኛ ለመኖነትም እንጠቀማለን። ሁለተኛ ደግሞ እንደ ምርምር ስራ ሂደት፣ እንደ ስራ ሂደት መነሻ ዘር ከዚህ እናመርታለን ማለት ነው። ለምሳሌ አልፋልፋን ብቻ ሳይሆን ሁሉንም ዘሮች እነ ሮደስንም ጭምር ለመነሻ ዘርነትም እንጠቀማለን። ዘር harvest እናደርጋለን። Plus ደግሞ ለመኖነትም እንጠቀማለን ማለት ነው። ስለዚህ የወተት ምርትን ለመጨመር recommend ከምናደርጋቸው የመኖ አይነቶች አንደኛው ይሄኛው ነው ማለት ነው። አልፋልፋ ነው።
ዝርያቸው የተሻሻሉ የወተት ላሞች ምርታማ መሆን ይችሉ ዘንድ ተገቢ የሆኑ እንክብካቤዎች፣ ብሎም በቂና የተመጣጠኑ የመኖ አቅርቦቶች ወሳኝ ሚና አላቸው። አርብቶ አደር ኡመር ኡታሌና ዝርያቸው የተሻሻለ የወተት ላሞችን የተቀበሉ ሌሎች የአሚባራ ወረዳ አርብቶ አደሮችም ለእነዚህ የወተት ላሞች ሊደረጉላቸው ስለሚገቡ እንክብካቤዎችና አመጋገቦች ስልጠና ወስደዋል። ለወተት ላሞች የተመረጡ የሳር ዝርያዎችንም ከወረር ግብርና ምርምር ማዕከል ተረክበዋል።
ይሄ ሳር ስሙ ሮደስ ይባላል። ሮደስ ምርምር ነው ሰታ። በጣም ምርጥ ሳር ነው። ከተሰራ 4 ዓመት ነው። በቃ ይቆረታል፣ ውሃ ይጠጣል፣ ይበቅላል፣ ይቆረታል። 4 ዓመት አንድ ጊዜ ከተሰራ በኋላ ሌላ አያስፈልግም። መብቀል ብቻ ነው። በቃ ይቆረታል፣ ለከብት ይበላል። እንደገና ውሃ ይገባል። በ15 ቀን በ15 ቀን ይደርሳል። አሁን 15 ቀን ሆኗል፣ እየደረሰ ነው ከብት ለማብላት ማለት ነው። ይሄ ከብት ደግሞ በጣም ምግብ ይፈልጋል። የበላበት ቁጥር ነው ወተቱ የሚሰጡትና በደንብ ሳር ከተገበ በደንብ ወተት ይሰጣል። ሳሩ ደግሞ አነስተኛ ከሆነ አነስተኛ ወተት ይሰጣል። አንዳንዴ በአፍ በላለሁ፣ አንዳንዴ ደግሞ በቤት ነው የሚያስበላው ተቆርጦ ማለት ነው። እና ሳሩ በጣም ምርጥ ሳር ነው ያለው። ሳር ሁሉ ይሄ ሳር ነው የሚበልጠው። መጀመሪያ የሳሩን ቦታ አዘጋጅዋልና ምርምሩ ይሄ ሰራ ከብት ከዛ በኋላ ነው የሰጠሁት። ይሄ ሳር አይቶ ማለት ነው።
ውሃ እንሰጣታለን። ሳር ትበላለች። ስትመጣም ማታም ተጨማሪ እንሰጣታለን። ከዛ ቤት እንጠርግላታለን፣ እናስተካክላለን። በቃ እያንከባከበናት ነው። እንጠቀማለን። በጣም ቅቤ እናረግበታለን፣ እንጠጣለን፣ እርጎም እንሸጣለን፣ ገቢ እናገኝበታለን።
እነሱ በአስረዱን መሰረት መኖ መሬት አዘጋጀን፣ ዘር ሰጡን። መኖ ዘርተን የራሳችን መኖ ላይ ሄዶ እየበሉ እያጨደን እያመጣን እያበላን ይኸው እንደሚታዩት ነው። ጠግቦ ነው ያሉት።
የምርምር ማዕከሉ ይህንን ስራ አዲስ አይደለም የጀመረው። በጣም ረጅም ጊዜ ሲሰራበት ነበረ። ነገር ግን በተለያዩ ምክንያቶች እየተቀዛቀዘ የመጣ ቢሆንም አሁን ግን ምርምር ማዕከሉ ከኢትዮጵያ ግብርና ምርምር ኢንስቲትዩት የእንስሳት ምርምር ዳይሬክቶሬት ጋር በመነጋገር እና በመመካከር የተለያዩ ስራዎችን በመስራት ማሻሻያዎችን በማድረግ በስፋት የሚሰራበትና የሚሄድበት ነው ማለት ነው። እንዳያችሁትም ጥሩ ጅምሮችን፣ ጥሩ የእንስሳት ዝርያ ማሻሻያ ስራዎችን በመስራት ላይ ነው። የተሻሻሉ ዝርያዎችን በምናስተዋውቅበት ጊዜ ምንድነው እየፈጠርን ያለ ነው? ፍላጎትን ነው በሰዎች መሀል እየፈጠርን ያለ ነው። በአምራቾች በአርብቶ አደሮች መሀል ፍላጎትን በምርምር የተሻሻሉ ዝርያዎች ይሰጡን የሚል ተነሳሽነትን ፈጥረናል ማለት ነው። ነገር ግን ተነሳሽነት መኖር በራሱ ለቴክኖሎጂው መልስ መሆን ስለማይችል በተነሳሽነት ልክ ሰፊ ስራዎችን መስራት እንደሚጠበቅብን ስላየን አንዳንዴ እንስሳት ምርምር ላይ የሚሰሩ ስራዎች እንደ ሌሎች ምርምሮች ቀላል አይደሉም። በጣም ሰፊ ነው። ሰፊ ስራና ብዙ ጊዜ ረጅም ጊዜ የሚወስዱም ስራዎች ናቸው። ምክንያቱም እንስሳትን ማዳቀል ህይወት ያለውና የሚንቀሳቀስ ስለሆነ ትንሽ ውስብስብ ነው። ነገር ግን ያንን ሰብሰብ አድርጎ በነበረው ሂደት ከነበረው በተሻለ መልኩ ደግሞ የምርምር ማዕከሉንም ጸጋና በተለይ ደግሞ ድሮ የነበረውን መልካም አጋጣሚ የመመለስ ስራዎችን በመስራት ሰፊ ስራ ለመስራት አቅደን እየሰራን ነው፣ እንደ ምርምር ማዕከል ማለት ነው። አካባቢው ማህበረሰብ ከዛ ባሻገር ግን እንስሳት ላይ ብዙ ችግሮችን ያነሳል። የእንስሳት ጤና ችግሮች ይነሳሉ። እነሱ በተለይ የክትባት አገልግሎቶችን በነፃ ለኛ ከምንገዛው የሕክምና ቁሳቁስ በመውሰድና በመቀነስ በጣም ችግርና ተስፋፍቶ የአካባቢውን የእንስሳት ምርት ችግር ላይ ይጥላል ብለን የምናስባቸውን የእንስሳት ዝርያዎች እንዳይጠፉብን የክትባትም ሕክምና የማድረግ፣ በዛ የማስተማር፣ የማሰልጠን፣ የአቅም ግንባታ የማጎልበት፣ ከቴክኖሎጂው ጋር እንዲራመዱ የማድረግ፣ የድሮውን ባህል እያስቀሩ አዲሱን ቴክኖሎጂ ዘመናዊ አሰራር እንዲከተሉ የማድረግ ስራዎችን እንሰራለንና በዛም ረገድ የምርምር ማዕከሉ ተጠናክሮ ከተመራማሪዎች ጋር ከሚመለከታቸው አካላት ጋር በመቀናጀት ይህን ስራ አጠናክሮ የሚሰራ ይሆናል ማለት ነው።